በድጋሚ እንኳን ደህና መጣችሁ። በዛሬው ዕለት ባለፈው ካቆምንበት ቀጥለን የማስተካከያ ቁልፎችን እንመለከታለን። የማንቀሳቀስ፣ ኮፒ፣ ማንጸባረቅ፣ ማሽከርከር እንዲሁም ማራዘም እና ማሳጠር ተመልክተናል። በዛሬው ዕለት stretch ን በመጀመሪያ እናያለን። Stretch እንደምታዩት ስዕሉ ላይ እንደሚታየው በተወሰነ መጠን አንድን የ drawing object ወይም drawing geometry ማራዘም ነው። Stretch ለማድረግ የአንድን ጂኦሜትሪ የተወሰነ ክፍል ብቻ ነው መለጠጥ የምንፈልገውን ያህል ብቻ። ይሄን ለማሳየት offset እናድርገው። ይህን offset command በቀጣዩ እናያለን። አሁን ወደ stretch እንመለስ። Stretch ለማድረግ ይህንን object መጀመሪያ select object ይላል። አሁን ይህን triangle stretch ለማድረግ ይህችን ክፍል ብቻ ብመርጠው ከዚህ ወደዚህ ያለውን ነው የሚያደርገኝ። ለምሳሌ እዚህ ጋር ጫን እላለሁ። እዚህ ጫን ከማለት በፊት በዚህ rectangle ውስጥ የሚታየውን area ብቻ stretch ወይም ይለጥጥልኛል። እዚህ ጋር ጫን እላለሁ። ከዛ በኋላ right click አደርጋለሁ። መለጠጥ የምፈልገው ለምሳሌ ከዚህ እዚህ ቢሆን እዚህ ጋር ጫን ብዬ በሁሉም አቅጣጫ ይላል። ወደ ቀኝ ብቻ እንዲሄድ እዚህ ጋር የቺን ortho mode የሚለውን ባበራው ወደ ቀኝ ብቻ ይለጥጥልኛል። የምፈልገው ቦታ ላይ ስደርስ ጫናለሁ ማለት ነው። ስለዚህ በአንድ አቅጣጫ ለመለጠጥ ይረዳል። መልሰን የምናየው stretch መለጠጥ የምንፈልገውን ቦታ እናመለክታለን። ከዛ ለመለጠጥ የምንፈልገው በምን ያህል ርቀት መሆኑን ማሳወቅ ነው። በዚህ መንገድ መለጠጥ በሁሉም በሁለት አቅጣጫ በአግድሞሽና ወደ ላይ በከፍታ መለጠጥ ይቻላል ማለት ነው። ሁለቱንም rectangle ለመለጠጥ ከፈለኩኝ stretch የሚለውን ተጭኜ ሁለቱንም rectangle መምረጥ አለብኝ። ከዛ በኋላ እዚህ ጋር ተጭኜ መለጠጥ እችላለሁ ማለት ነው። ይሄ የሚጠቅመው አንዳንድ ጊዜ ለምሳሌ እዚህ ጋር አንድ መስመር ቢኖረኝ እነኚህ rectangle ኦች እዚህ ድረስ እንዲረዝሙ ብፈልግ stretch የሚለውን እመርጣለሁ። ከዛ በ window stretch የማደርጋቸውን እመርጥና snap tool እዚህ ጋር አበራለሁ። እዚህ point ላይ ይዤው እዚህኛው ጋር perpendicular ኡ ላይ ወይም ደግሞ በ90 ዲግሪ እንዲገናኝ perpendicular የሚለውን አበራለሁ። ከዛ በኋላ እዚህ ጋር ጫን ብል እዚህ ድረስ ይለጥጥልኛል ማለት ነው። በዚህ መንገድ የ drawing object ኦችን መለጠጥ ይቻላል። መለጠጥ የሚቻለው መስመሮችን፣ rectangle ኦችን ነው። Circle ኦችን ለመለጠጥ አይቻልም። Circle ኦች አይለጠጡም። እንዲሁም ellipse አይለጠጥም እና ለመለጠጥ የምንችለው rectangle ኦችን፣ መስመሮችን፣ polyline ኦችን መለጠጥ እንችላለን ማለት ነው። የሚቀጥለው የማስተካከያ ቁልፋችን scale ነው። Scale ማለት ማሳደግ ወይ ማሳነስ ነው። Scale ብለን የሚለውን ቁልፍ ከተጫንን በኋላ scale ለማድረግ የምንፈልጋቸውን የ drawing object ኦች እንመርጣለን። ከዛ በኋላ right click እናደርጋለን። Scale የሚያደርግበት መሰረት የሚያደርግበት ቦታ ይፈልጋል። ለምሳሌ ይሄን point ቢጫን ከዚህ point ተነስቶ የሚያሳንሰው ወይም የሚያተልቀው ማለት ነው። ይሄንን drawing ለምሳሌ በግማሽ ባሳንሰው scale specify scale factor ይለኛል። 0.5 ብዬ ብጽፍ በግማሽ በሁሉም አቅጣጫ ያሳንስልኛል ማለት ነው። እንዲሁ ለማሳደግ ብፈልግ scale እላለሁ። ይሄንን ለምሳሌ ባሳድገው እመርጠዋለሁ። እዚህ ይሄ ባሳድገው ከዛ በኋላ ሁለት እጥፍ ባሳድገው ሁለት ብዬ enter እላለሁ ማለት ነው። በዚህ መልክ የ drawing object ኦችን ማሳደግ ወይም ማሳነስ ይቻላል ማለት ነው። በመቀጠል የምናየው mirror ነው። ቅድም stretch ን ለማሳየት ስፈልጌ ትንሽ ተጠቅሜዋለሁ። Offset ማለት አንድን drawing በተወሰነ ርቀት አሳልፎ መስራት ማለት ነው። ለምሳሌ ይሄ መስመር በ1 ሜትር ርቀት ወደታች ለመስራት ከፈለኩኝ offset የሚለውን ከተጫንኩ በኋላ የ offset distance ኡን ርቀቱን አስገባለሁ። ለምሳሌ 1 ሜትር ወይም 1 unit። ከዛ በኋላ መስመሩን መርጥና ከፈለኩ ወደ ላይ ከፈለኩ ወደ ታች በምፈልግበት አቅጣጫ ሲጫን በ1 ሜትር ርቀት ያንን drawing ወይም ጂኦሜትሪ ይሰራልኛል ማለት ነው። በ line ኦችን offset በምናደርግበት ጊዜ መጠናቸው አይቀየርም። ሌሎችን geometry ዎችን offset በምናደርግበት ጊዜ መጠናቸው ይቀየራል። ለምሳሌ rectangle ን offset ስናደርግ offset ብለን የ offset distance ኡን 1 ሜትር ብናደርገው ከዛ ይሄን መርጠን ወደ ውጪ offset ብናደርገው የሚሰራልን ይሄንን rectangle ተለቅ አድርጎ በ1 ሜትር ርቀት ሁሉንም ጎኖቹን ይሰራልናል ማለት ነው። Offset በምናደርግበት ጊዜ የምንሰጠው distance በጣም ትልቅ ሆነ። ለምሳሌ ይሄ rectangle መጠኑ ከአንድ ጎን ወደ አንድ ጎን ስንለካው አነስተኛ መጠኑ 4 unit ነው። ስለዚህ ይህንን rectangle offset ብለን 4 ሜትር ወይም 4 unit ብለን መርጠን ወደ ውስጥ ብናደርገው አይሰራልንም። ምክንያቱም distance ኡ በቂ ስላልሆነ ወደ ውጭ ብናደርገው ግን ይሰራልናል። እና offset ስናደርግ እነዚህ ነገሮች ማወቅ ይኖርብናል። Offset ቁልፍ በዚህ መንገድ መጠቀም እንችላለን ማለት ነው። ከዚህ ውጭ የምናያቸው የ modify ቁልፎች array ቁልፎችን ነው። Array ቁልፍ የሚጠቅመው ለማባዛት ነው። አንድን drawing በብዛት ለመሳል array እንጠቀማለን። ለምሳሌ የ array መንገዶች rectangular array፣ path array እና polar array የሚባል አሉ። ለዛሬ ለሰዓት በቂነት rectangular array እናያለን። Rectangular array ከመረጥን በኋላ array ማድረግ የምንፈልገውን object እንመርጣለን። ስንጨርስ right click እናደርጋለን። እንደምታየው በአንድ ጊዜ ወደ ቀኝና ወደ ግራ ብዙ ቁጥር ያላቸው rectangle ኦች ሰርቷል። ከዛ በኋላ የኮለሙን ብዛት፣ የ row ውን ብዛት ማስተካከል እንችላለን። ለምሳሌ እዚህ ጋር column ኡ አራት ነው። ወደ 10 እዚህ ጋር ከላይ እንደምታዩት 10 ብዬ ብጽፍ 10 row ዎች ይሰራል። እንዲሁም ደግሞ በ column ኦቹ መካከል ያለውን ርቀት ራሱ ማስተካከል ይቻላል ማለት ነው። ወደ ላይ ጠቅላላ ያለውን ይነግረኛል total distance ኡን። ወደ ላይም እንዲሁ ቁመቱን መቀየር ይችላል ወይም ብዛቱን መቀየር ይችላሉ። ቁመቱንም በመካከላቸው ያለውን distance ን እንዲሁ ማስተካከል ይችላለሁ ማለት ነው። Level የሚለው three dimensional drawing ስንሰራ ነው። አሁን የምንሰራው በሁለት dimensional በ X፣ Z፣ Y coordinate ነው። ወደ Z coordinate ለመስራት level ኡን መጨመር ነው። ሁለት level ብናደርገው ወደ ላይ ሁለት level ይሰራል ማለት ነው። ለዛሬ እዚህ ላይ እናብቃ። በሚቀጥለው ቪዲዮአችን እስከምንገናኝ ሰላም ቆዩ።